ቴዎድሮስ ጌትዬ እባላለሁ። በነህምያ ኦቲዝም ማዕከል ውስጥ psychologist እና program coordinator ነኝ። ኦቲዝም ያ ቃሉ አማርኛ አይደለም ወይም ኢትዮጵያዊ የሆነ ቃል አይደለም፣ የግሪክ ነው። ትርጉሙም ራስ ብቻ ወይም self የምንለውን ትርጓሜ ይይዛል። ያ ማለት በአብዛኛው ኦቲዝም ልጆች የሚያሳያቸው መገለጫዎች ውስጥ አንዱን እንደ ማሳያ ተደርጎ ነው። ኦቲዝምን በአጠቃላይ ለመግለጽ የህፃንነት የእድገት እክል ማለት ከህፃንነት ጀምሮ የሚመጣ የእድገት እክል ብለን ብንገልጸው የተሻለ ይሆናል። በአብዛኛው፣ አብዛኛው ሳይሆን በአጠቃላይ ከህፃንነት ጀምሮ፣ በተለይ ደግሞ ከ2 ዓመት ተኩል ጀምሮ በደንብ የምናውቀው፣ ከዛ ፊትም ግን የተወሰኑ ምልክቶችን ሊያሳይ የሚችል፣ ህፃናቶች ወይም ልጆች እንደ እድሜ እኩዮቻቸው እንዳይሄዱ፣ የአእምሮ እድገታቸው በተገቢው መልኩ መሆን ያለበትን መሟላት ያለበትን ነገር ሳያደርጉ፣ ሳያውቁ ወይም ሳያሟሉ እንዲያድጉ የሚያደርጋቸው፣ እድገታቸውን የሚያዛባ ወይም ችግር እድገታቸው ላይ እክል የሚፈጥር የአእምሮ እድገት ችግር ነው። DSM-5 ወይም DSM የሚባል አለ። የስነ አእምሮ መመርመሪያ manual ነው እና እዛ ላይ የተቀመጠው neurodevelopmental disorder በሚል ነው። በዛ ስር ነው የሚቀመጠው። የአእምሯችን ወይም የነርቭ ስርዓቶቻችን መልእክት የማስተላለፍ ነገራቸው የተዛባ የት ጋ ነው ምኑ ጋ ነው still አይታወቅም፣ ግን እዛ ላይ ተጽዕኖ እንደፈጠረ፣ ምክንያቱም ምንም አይነት አካላዊ ችግር የለባቸውም። ምናልባት ሌሎች ተደራቢ ሆኖ ካልመጡ ልጁ ኦቲዝም ስለሆነ አካላዊ ችግር አይኖርበትም። Biological development ወይም ማንኛውም ይሄ የ biological እድገቱ ወጥ ነው። ምንም የተዛባ ነገር አይኖረውም። በእያንዳንዱ እድሜ ላይ ማሳየት የሚገባውን ነገሮች ያሳያሉ። ግን ከአእምሮ እድገቱ ጋር በተያያዘ ትምህርት የመቀበል፣ ይሄ የተግባቦት ክህሎቱ፣ ማህበራዊ ክህሎቱ፣ ነገሮችን የመረዳት አቅሙ፣ አዳዲስ ነገሮችን የመማር አቅማቸው ግን በጣም እየተገደበ ይሄዳል እና በዛ የተነሳ እነዛ ነገሮች ደግሞ መልእክት አስተላላፊ ነገሮቻችን ወይም neurons ወይም ነርቭ የምንላቸው እነሱ የሚያመጡት፣ እነሱ ላይ የሚደርሱ ተጽዕኖች ደግሞ ትክክለኛ መረጃ እንዳይኖራቸው ያደርጋሉ። እነሱ የያዙት ነገር ለእነሱ ትክክል ነው፣ የሌላው ማህበረሰብ ወይም የሌሎች ሰዎች ዓለም ለነሱ ትክክለኛ ዓለም ላይሆን ይችላል። ስለዚህ የዚህ አይነት መጋጨቶችን ይፈጥራል እና በአብዛኛው የሚታየውም በባህሪ ነው። የትኛውም መመርመሪያ ማሽን እንዲህ ችግር አለ ተብሎ የሚታወቅ ችግር አይደለም። ባህሪያቸው ግን በሚያሳዩት ባህሪ ተነስቶ በነዛ ነው መለየትም የሚቻለው እና ዋናው የሚያጠቃው የነርቭ ስርዓታቸው ላይ ተጽዕኖ ይፈጥራል። የቱ ጋር ግን still አልታወቀም። በአብዛኛው ከ2 ዓመት ተኩል እስከ 3 ዓመት ድረስ ነው በእርግጠኝነት ነው አይደለም ብለን ለመለየትም የምንችለው። አንዳንዴ ትንሽ የተወሰኑ ምልክቶች ያሳዩና ግን ኦቲዝም ላይሆኑ የሚችሉባቸው እድሎች አሉ። በአብዛኛው ግን ከ2 ዓመት ተኩል እስከ 3 ዓመት ባለው ጊዜ ውስጥ ኦቲዝም ልጆችን መለየትና ማወቅ እንችላለን። ባለው መረጃ የሚታወቀው የሚጀምረውም አንድ ልጅ እስከ 3 ዓመቱ normal ወይም ትክክለኛ የምንለውን የእድገት ሂደት አሟልቶ ልክ 3 ዓመቱ ላይ ይችላቸው የነበሩ ክህሎቶችን እያጠፋ ሊመጣ ይችላል። ስለዚህ በአብዛኛው አሁን ባለው ጥናቶችን በሚያሳዩት 3 ዓመት ላይ ነው። ከዛ በኋላ አይከሰትም የሚል ማረጋገጫ የለንም። ምናልባት diagnosis ሳይደረጉ ወይም ምርመራ ሳይደረግላቸው አልፈው ከሆነ እድሜ በኋላ diagnosis ቢደረጉ የኦቲዝም ምልክት የሚያሳይ ሰው ሊኖር ይችላል። እስካሁን ያለው ጥናት ግን በህፃንነት የሚከሰት በሚለው ብንይዘው፣ አይከሰትም የሚለውን መፈረጅ አንችልም። በዛኛው እድሜ ላይ ግን ዋናው መነሻው ግን ከህፃንነት ጀምሮ ባለው ነው። አሁን በጥናት ላይ ያለ በጣም mysterious የሆነ ወይም ደግሞ በቃ ድብቅ የሆነ በሚለው ብንይዘው የተሻለ ይሆናል። መጀመሪያ ላይ ኦቲዝምን ያገኙት ወይም ኦቲዝም የሚለውን ነገር ለብቻው ለመለየት የሞከሩት ባለሙያዎች በ1943 በፈረንጆች አቆጣጠር ነው። ሊዮ ካነር የሚባል ሰው ነው። ከዛ ጊዜ ጀምሮ በጣም የተለያዩ መላምቶች ይቀመጣሉ። ያኔ የእናትየው አመለካከት፣ እናትየዋ ለጽንሱ የነበራት ይሄ cold mothers የሚላቸው አሉ። ለልጁ የነበራቸው አመለካከት በጣም negative የሆነ፣ መውለድ የማይፈልጉ ብዙ አይነት እነዚህ አይነት ሰዎች ናቸው የሚል ነበር። መጀመሪያም እንደውም ሲነሱ childhood schizophrenia ወይም የህፃንነት በተለምዶ እብደት የምንለው የዚህ አይነት ችግር ነው ብሎ ነበረ ያስቀመጠው። ግን ከዛ በኋላ የተደረጉ ጥናቶች የሚያሳዩት ከእናቶችም ጋር አይገናኝም። ከዛ ወደ ዘር የተወሰነ መጣ። ዘርም still እርግጠኛ መሆን አልተቻለም። Identical twins ሆኖ አንደኛው ኦቲዝም ይሆናል፣ አንደኛው ኦቲዝም ላይሆን የሚችልባቸው ሁኔታዎች አሉ። መንትዮች ሁለቱም አንዳንዴ ይሆናሉ፣ አንዳንዴ ምንም ላይሆን ይችላሉ። የመጀመሪያ ልጅ ኦቲዝም ይሆናል፣ ሁለተኛው ኦቲዝም ላይሆን ይችላል። በዘርም ኦቲዝም የሌለበት ሰው ብዙዎቹ autistic ያላቸው ልጆች አሉ። በተለይ አሁን ላይ ብዙ ሰዎች በ family እንደዚህ አይነት history የሌለው ኦቲዝም ያለው ልጅ አለ። ስለዚህ genetic ም ትንሽ የተወሰነ መጠን ሊይዝ ይችላል፣ ግን ሙሉ በሙሉ ነው ማለት አንችልም። አካባቢያዊ ተጽዕኖዎችም የሚል አለ። አካባቢ ላይ ያሉ ይሄ teratogens የምንላቸው እነሱም የሚፈጥሩት ተጽዕኖ አእምሯችን ላይ ችግር ይፈጥራል። ስለዚህ ከዛም ጋር ያያይዙታል። በተወሰነ መልኩ ክትባትም የሚሉ ጥናቶች አሉ። ግን እሱም prove የተደረገ እንዲህ ነው ተብሎ ግን እንደ ዋነኛ cause የተቀመጠ የለም። ስለዚህ በሳይንሱም የመጀመሪያ cause ነው ብዙ ጊዜ የሚወሰደው እና የመጀመሪያው cause አይታወቅም ወይም unknown በሚለው ነው የተቀመጠው። ከዛ ውጭ ግን እንዳልኩሽ ግምቶች ናቸው ያሉት፣ በመላምት ደረጃ ነው ያሉት። አንድ ልጅ ከኦቲዝም ጋር ነው የሚኖረው ብለን ስናስብ የሰው ልጅ እድገት አለው። እድገት ደግሞ ሂደት ነው። በአንድ ቀን የሚለወጥ ነገር አይደለም። ለምሳሌ አንድ ሰው ከተጸነሰበት ቀን ጀምሮ እድገት አለው። ጽንሱ ማህፀን ውስጥ እያለም ጀምሮ እዛ ውስጥም ማህፀን ውስጥ የእድገቱ ላይ ችግር ካለ ምናልባት ጽንሱ ይቋረጣል ወይ ሌሎች ሌሎች ነገሮች ሊፈጠሩ ይችላሉ። ያን እነዛን ሂደቶች አልፎ ከተወለደ በኋላም እድገት process ሂደት ነው። ለምሳሌ አንድ ልጅ እንደተወለደ ከማህፀን ሲወጣ ማልቀስ ይኖርበታል። ካላለቀሰ ምናልባት ጽንስ ውስጥ ማህፀን ውስጥ እያለ የመታፈን ወይም በወሊድ ጊዜ የኦክሲጅን እጥረት አጋጥሞት ሊሆን ይችላል። ያም ሌላ የአእምሮ እድገት ችግር ውስጥ ሊከተው ይችላል። ከዛ ጋር የተያዘ አወላለድ ስርዓት ላይ ያሉ ለምሳሌ አንዳንድ ልጆች ገና ሲወለዱ አጥንታቸው ስለማይጠነክር አዋላጆቹ የሚይዙበት መንገድ አእምሯቸውን ሊጎዳ ይችላል። ያ ደግሞ ሙሉ አካላዊ ችግርም ሊፈጥር የሚችልበት ሁኔታዎች አሉ። የተለያዩ ችግሮች ሊፈጠሩ ይችላል። እነዛን አልፈውም አንድ ልጅ በእድሜው ለምሳሌ 6 ወር ላይ ዳዴ ማለት ሊኖርበት ይችላል። 3 ወር 4 ወር ላይ ስንኮረኩረው መሳቅ፣ መጫወት፣ eye contact ኡ ወደሚያጫውተው ሰው መልሶ ይሄ ማህበራዊ ፈገግታ ወይም social smile የምንለውን ምላሽ መስጠት ሊኖርበት ይችላል። የሰዎችን ትኩረት ሲፈልግ የሚያሳያቸው ተግባራቶች አሉ። ከዛ 9 ወር አካባቢ ደግሞ ይሄ እቃዎችን እየያዘ መቆም፣ እየወደቀ ለመሄድ መሞከር፣ ከዛ በኋላ ይሄ babbling የባባ ማማ የሚሉትን ድምጾች የሚጀምርባቸው እድሜዎች ወደ 1 አመት አካባቢ ስንደርስ 1 አመት ከ1 አመት እስከ 2 ወር ባሉት መሄድ መቻል፣ እነዚህ ነገሮች ላይ እድገቶች አሉ። እነዚህ እድገቶች ላይ ጉድለት ካለ ልጁ ጋር ችግር ሊኖር ይችላል። ግዴታ ኦቲዝም ላይሆን ይችላል። የተለያዩ ችግሮች ሊኖሩ ይችላሉ። ስለዚህ እነሱን መከታተሉ more የተሻለ ይሆናል ቶሎ ሕክምናውን ለመስጠት። ከዛ በኋላ እየለመዳቸው የሚመጣቸው ባህሪያቶች አሉ። እድሜ እኩዮቹ ለ1 አመት ልጅ ማድረግ የሚገባውን ላያደርግ ይችላል። ስለዚህ ከሌሎች እድሜ እኩዮቹ ጋር እኩል የማይሄድ ከሆነ ምንድነው ችግሩ የሚለውን መለየትም ሌላ አማራጭ ሊሆን ይችላል። 1 አመት ከ8 ወር፣ አሁን አሁን ላይ ያሉ ጥናቶች እንደውም 1 አመት ከ8 ወር ላይ ማወቅ ይቻላል የሚሉ ግምት እንትኖች አሉ። ግን በአብዛኛው እያንዳንዱ ክህሎቶቹን የሚያዳብርበት እድሜው ላይ ነው በደንብ ማወቅ የሚቻለው። ለምሳሌ መለያዎቹ ቅድም እንዳልኩት ተግባቦት ክህሎት ነው። ለምሳሌ ማውራት መቻል ይኖርበታል። ደህና አደርክ ስለው መልሶ greeting ሰላምታዎችን መመለስ፣ እግዚአብሔር ይመስገን ወይም ደግሞ ደህና አደራችሁ ብሎ መመለስ መቻልን፣ hi ስለው hi ብሎ መመለስን ሊሆን ይችላል። ከልጆች ጋር ሲጫወት እቃዎችን share ማድረግ ሊሆን ይችላል። በጋራ መጫወትን ሊሆን ይችላል። እቃዎችን በትክክለኛው መንገድ መኪና በሰጠው መኪናን ለመንዳት እንጂ ገልብጦ ጎማውን መጫወት አይነት ነገር፣ እንደዚህ አይነት ባህሪያቶች እንደሌሏቸው በእድሜያቸው ማድረግ የሚገባቸውን ነገር ማድረግ መቻላቸውን መከታተል ይጠበቅብናል። እነዛን ካየን ግዴታ 3 ዓመት ሳይደርስም ልጃችን ጋር ችግር እንዳለ ማወቅ እንችላለን ማለት ነው። ግን እነዛም ነገሮች ትክክል ሄደው 3 ዓመቱ ላይ አሁን ያነሳናቸው ነገሮች በሙሉ እንደገና ወደኋላ የሚመለሱበት ሂደት ሊኖር ይችላል። ስለዚህ ከመጀመሪያ ጀምሮ ልጆቻችንን እድገት መከታተል፣ ከዛ ትክክለኛው እድሜ ላይ ሲደርሱ ምንድን ነው ብሎ መወሰንና ሕክምናውን ማግኘት የተሻለ ይሆናል። ከአምስቱ አራቱ ወንዶች አንድ ሴት ናት ከኦቲዝም ጋር diagnosis ወይም የምርመራ ውጤታቸው የሚያሳየው። በአብዛኛው እውነት ነው። እኛም ጋር ብታዩ ለምሳሌ ካሉት ልጆች 60 ልጆች ናቸው። ከ60ዎቹ 53 ወንዶች ናቸው፣ ሰባቱ ሴቶች ናቸው። በጣም ሴቶቹ ትንሽ ናቸው። የሴቶች ቁጥር ያንሳል። እያልመጡ ከሆነ አላውቅም። እኛም ጋር ባለው ግን እስከመጡት ድረስ ባየነው አሁንም waiting list ም ላይ በምንመዘግባቸውም በምናየው በአብዛኛው ወንዶች ናቸው የሚጠቁት። ስለዚህ ጥናቱ ወደ ትክክለኛነት ያመዝናል። በሌላው ዓለም የተጠና ቢሆንም በእኛም ሀገር ከሴቶች ይልቅ ወንዶች ናቸው ለዚህ ችግር ተጋላጭ የሚሆኑት ማለት ነው። በአብዛኛው ወንዶች ጋር የሚሆነው ባህሪም ችግር ስላለ፣ ማውራትም ላይ በጣም የመዘግየት ነገር ስላለ ለ diagnosis ኡ ይቀላል። ሴቶች ጋር ግን ብዙ ጊዜ ምናልባት ድብቅም ሊሆን ይችላል። እንደውም አንድ ጥናት እያነበብኩኝ አሁን በቅርብ ጊዜ የወጣ ጥናት ላይ ሴቶች ብዙ ጊዜ በትክክለኛው ምርመራ አያገኙም የሚል አይነት ሀሳብ አለ። እሱ ምናልባት ወደፊት መፍትሄ ካገኘ ቁጥሩ ሊለወጥ ይችላል። አሁን ባለው ግን ትክክለኛና ያለ እኛም ሀገር ላይ ያለው ማረጋገጫ ነው ብዬ አስባለሁ። እኛ ጋም ያሉትም full term ሆነው በትክክለኛው የወሊድ ሂደት ተወልደውም እንደዚህ አይነት ተጋላጭነት አላቸው። እነዛም ልጆች ግን ተጋላጭነታቸው ምክንያቱም 7 ወር ላይ ሲሆን ሲወለዱ ችግሮች አሉ ማለት ነው። ቀድሞ የሚወለዱበት በዛ ጊዜ ላይ የሚፈጠሩ እክሎች ይኖራሉ። አእምሮ ላይ የሚፈጠር ችግሮች ሊኖሩ ይችላሉ። ከዛ ጋርም ተያይዞ ደግሞ ሊመጡ ምክንያቱም ሙሉ እድገቱን ሳይጨርስ የሚወጣ ልጅ ሊሆን ይችላልና በእነዛ ነገሮች ውስጥ ለኦቲዝም ተጋላጭ ሊሆኑ ይችላሉ። ግን ኦቲዝም specific ብቻ ላይሆን ይችላል። Asperger የሚባል ችግር አለ። ኦቲዝም ተመሳሳይ ሆኖ ለምሳሌ ቢል ጌትስ አሁን Asperger ነው diagnosis እንትኑ። ኦቲዝም ተመሳሳይ ይሆንና ግን IQ ዋቸው በጣም ከፍ ያለ ግን social ማህበራዊ ክህሎታቸው በጣም ደካማ የሆኑ ሰዎች እንደዚህ አይነት ችግሮች ሊገጥማቸው ይችላል። ትክክለኛ diagnosis እስካልተደረገ ድረስ እነዛ ናቸው ብለንም ማለትም ብዙ ጊዜ ሊያዳግተን ይችላል። ግን አስተዋጽኦ ሊኖረው ይችላል ቀድሞ መወለድ። እድሜ የራሱ ተጽዕኖ አለው ልጅ አወላለድ ላይ። በአብዛኛው እድሜያቸው ከ35 በላይ ሲሆኑ Down syndrome የሚባለው ወይም ደግሞ ፊታቸው ላይ የሚያስታውቁ ልጆች አሉ። ጸጉራቸው ሉጫ የመሆን፣ አይናቸው የመጥበብ፣ ከሰውነታቸው ክፍላቸው ምላሳቸው የማደግ እና በብዛት አንድ አይነት መልክ ተመሳሳይነት በጣም አንድ exact ባይሆኑም ብዙ ልጆችን ስናያቸው ከአንድ ቤተሰብ የሚመስሉ ተቀራራቢ አይነት ይሄ የመውለድ እንትን ያላቸው አሉ። በአብዛኛው እድሜ ጋር የተያያዘው እንደዚህ አይነት ችግሮች ናቸው። ያ ተጽዕኖ ሊያደርግ ይችላል። አያደርግም ማለት ግን አልፈልግም። ምክንያቱም እድሜ በገፋ ቁጥር የሚመጣው ከወንድም የሚመጣው የዘር ወይም ከሴቷም የሚመጣው የእንቁላል ነገር የዘሮች ሁለቱም የማርጀትና ይሄ እድገቱን በተገቢ መልኩ እንዳይሄድ የማድረግ አቅም አላቸው ነው የሚለው ጥናቶች የሚያሳዩት። ግን በአብዛኛው Down syndrome ናቸው እንደዚህ አይነት ልጆች ተጋላጭ እድሜያቸው ከገፋ በኋላ የሚወለዱት ልጆች። አሁን ላይ ወጣቱም ኦቲዝም ልጅ እያመጣ ነው። ወጣቱም Down syndrome ም happen እያደረገ ነው። ያው ከጊዜ ወደ ጊዜ በየጊዜው የተለያዩ ጥናቶች update የሚደረጉ ያስፈልጋል። Recent እስካለው ድረስ ግን እድሜ ምንም አይነት link አልተደረገበት። አንድ ልጅ ኦቲዝም ነው ከተባለ በኋላ ለጊዜው መድኃኒት የለውም። እንደዚህ ነው ብለን ይሄኛው መድኃኒት ይወስዳል፣ ይሄኛው መድኃኒት cure ያደርገዋል ብለንም መናገር አንችልም። ኦቲዝምም ይጠፋልን ብለንም መናገር አንችልም። ግን ጠፍቷል የሚባል ደረጃ አድርሰን በጣም የተሻለ ህይወት እንዲመሩ ማድረግ ግን እንችላለን። ያንን ደግሞ የምናደርገው ስነ ባህሪያ ወይም behavioral therapy የምንለውን የእሱን ሕክምና በምንሰጥበት ጊዜ እነዛ እያንዳንዱ ክህሎታቸውን ተከታትለን በተለያዩ area ዎች መለካት አለብን። ስንለካ አንድ ልጅ በእድሜያቸው ማድረግ የሚገባቸውን ከጨዋታ፣ ከንግግር፣ ከትምህርታዊ ክህሎት፣ ራስን ከማገዝ ከብዙ አንጻር angle አይተነው እነዛን መዝነን ያለበትን አይተን የሌለበትን የማይችለውን እየለየን እንዲችል ማስተማር፣ ድግግሞሽ እና ወጥነት ያለው ስራ ከተሰራ ልጆቹ በደንብ ለውጥ ያመጣሉ። በእነዚህ አይነት መልኩ ነው ሕክምናዎች የሚሰጡት። አንድ ልጅ ሲሰራ አንድ ስራ ብቻ አይሰራም። ብዙ ጊዜ ወላጆች አንድ ልጅ ኦቲዝም ሲሆን ንግግር ነው ጥያቄያቸው፣ ይናገር ነው። ግን በእኛ ስራ communication ነው መጀመሪያ የሚቀድመው። Communication ሰፊው ነው። ንግግር በ communication ውስጥ ያለ አንድ ተግባር ነው። ልጁ በምንም አይነት መልኩ ከተግባባ መግባባት እንችላለን። በስዕል፣ በጽሁፍ፣ በምልክት ቋንቋ፣ በተለያዩ መልኩ መግባባት እንችላለን። ስለዚህ እሱም ማስተማር ይቻላል። ራስን የማገዝ ክህሎቶች ላይ በደንብ ትኩረት ይሰጣል። ምክንያቱም ብዙ ልጆች ሲመጡ እኛ ጋር ለምሳሌ ሽንት ቤት ልምምድ አይችሉም። 4 ዓመት 6 ዓመት መሆኑ ሽንት ቤት ያለመደ ዳይፐር የሚጠቀም ልጅ ሊኖር ይችላል። አንዳንዴ እድሜውም ከዛም ገፍቶ ሽንት ቤት ላይለምድ ይችላል። ስለዚህ እነዚህ የራስን የማገዝ ሽንት ቤት ልምምድ፣ ምግብ መብላት፣ ልብስ መልበስ፣ ሌሎች ሌሎች ነገሮችንም ማስተማር አንዱ ሌላው therapy ነው። Pre academic የቅድመ ትምህርት የሆኑ ፊደሎችን መለየት፣ ቁጥር ምናምን በዛ ውስጥም የንግግር ክህሎቱ እንዲያዳብር እድሎችን ስለሚፈጥሩ እነሱንም መስራት ሊኖር ይችላል። ጨዋታ ላይ ሌላው sensory የሚባል የስሜት ህዋሶቻቸውም ላይ አንዳንድ ችግር፣ አንዳንዱ በድምጽ ይረበሻል፣ አንዳንዱ ደግሞ በንክኪ ይረበሻል፣ አንዳንዱ light መብራቶች ይረብሹታል። አንዳንዱ የተለያየ አይነት ነገር ነው ያላቸውና እነዛን ነገሮች ለይቶ ደግሞ እነሱም ባህሪያቸው ላይ ተጽዕኖ እንዳይፈጥር እንዲረጋጉ ውስጣቸው ሰውነታቸው የሚፈልገውን ነገር በመስጠት በማድረግ እነሱንም ሌሎች ስራዎችን መስራት እንዲችሉ የሚያስችላቸውን ስራዎች መስራት ግዴታ ያስፈልጋል ማለት ነው።
ትምህርት መማር ይችላሉ። አንዳንዴ እኛ ከምናስበው በላይ ይፈጥናሉ። በተለይ የተወሰኑ area ዎች ላይ፣ ሂሳብ ላይ ወይ ደግሞ ምንባብ ላይ በጣም ሁሉም ላይ perfect ላይሆኑ ይችላሉ። አንዳንዴ ደግሞ ሁሉም ላይ በጣም ጎበዞች ሊሆኑ ይችላሉ። ግን በአብዛኛው ወደ ሂሳብ፣ ይሄ ንባብ ወይ ደግሞ ኮምፒውተር skill ኦች ላይ እንደዚህ አይነት እና የሚሰካኩ ይሄ አንድ ሰው የሚሰሩ ስራዎች ላይ የተሻለ ተሰጥኦ አላቸው፣ ትዕግስትም አላቸው። ግን ብዙ ይሄ አሁን እኛ ሀሳባችንን በታትነን ብዙ ቦታ ለመስራት እንሞክራለን። እነሱ በእንደዚህ አይነት ቦታ ላይ ብዙ ጊዜ ይቸገራሉ። አንዱን ስራ ከያዙ ያንን እስኪጨርሱ ሌሎች ስራዎች ብዙም እንትን ላይላቸው ይችላል። በጣም የሚወዱት ስራን ካገኙ ደግሞ ሌላው ስራ ብቻም ብዙም እንትን ላይሆን ይችላል። ግን ይማራሉ፣ በደንብ መማር ይችላሉ። አሁን መማርን learning disability ወይም የትምህርት ድክመት የምንለው ወይም እነዚህ አይነት ችግሮች ካልገጠሟቸው በስተቀር ትምህርት ላይ የተለየ ተጽዕኖ የሚፈጥርባቸው ነገር የለም። Normally ኦቲዝም ብቻ diagnose የተደረገ ልጅ በደንብ መማር ይችላል፣ በደንብ ትምህርት መቀበል ይችላል። በተለይ ባህሪው ከተስተካከለ ትልቁ ተጽዕኖ የሚፈጥርበት ባህሪ ነው። ከሌሎች ሰዎች ጋር እንዳይቀመጥ፣ ሌሎች ሰዎች እንዳይረዱት፣ ከሌሎች ሰዎች ጋር መግባባት እንዳይችል የሚያደርጉት ተግባቦቱ ደካማ ሲሆን ባህሪው ደግሞ ትንሽ ወጣ ያለ ከሆነ እነሱ ከተስተካከሉለት በደንብ መማር ይችላሉ። እኛ ጋር እንኳን በምናየው ለምሳሌ በሳምንት አርብ አርብ ልጆች እናያለን። በዛ ጊዜ በምናይበት ሰዓት ላይ አዳዲስ ማለት እድሜያቸው የገፉ ቢሆን ቆይቷል ልንል የምንችላቸው ሊሆኑ ይችላሉ። ነህሚያ ከተመሰረተ 10 ዓመት ነው። በ10 ዓመት ውስጥ አሁንም የምናያቸው ልጆች አዳዲሶቹ በጣም ትናንሽ ልጆች ናቸው። ከዛም በፊት ያሉት ታሪኮች የሚያሳዩት በጣም ትናንሽ ልጆች ናቸው። ስለዚህ ለእኔ ቁጥሩ እየጨመረ በዓለም አቀፍ ደረጃም ቁጥሩ እየጨመረ ነው። የዛሬ 10 ዓመት እና 15 ዓመት ምናልባት ከመቶ ምናምን ልጅ አንድ ልጅ ነበረ diagnosis የሚደረገው። ከዛ ፊት ደግሞ ከ10,000 ልጅ አንድ ልጅ ነበረ እኔ ጥናቶችን ያን በምናይበት ሰዓት። አሁን ላይ ግን 2014 ላይ የነበረው ጥናት በዓለም አቀፍ ደረጃ estimate የሚደረገው ከ68ቱ ልጅ አንዱ ልጅ ኦቲዝም ነው። በአሜሪካም በዩኬም እንደዛ፣ እንደውም በእንግሊዝ ደግሞ ከ50ው ልጅ አንድ ልጅ በኦቲዝም የተጠቃ ነው። እኛ ሀገር ያ ጥናት still እንደዚህ ተብሎ የተተነተነ የለም። እኛ ጋር ግን አሁን ባለው በእርግጠኝነት በትንሹ ከዛኛው አንጻር ብናየው ከመቶ ምናምን ልጆች አንዱ ልጅ ኦቲዝም ሊሆን ይችላል። ስለዚህ ቁጥሩ በጣም እየጨመረ እየጨመረ ነው ያለው። Service የሚሰጡ ተቋማት ግን በጣም አነስተኞች ናቸው። ስለዚህ ቁጥሩ እየጨመረ ነው እንጂ እየቀነሰ ነው ለማለት ይከብደኛል። ነህሚያ ከኦቲዝም ጋር የሚኖሩ ልጆችን ብቻ ተቀብሎ የሚያሰለጥን therapy የሚሰጥ የ therapy center ነው። ምክንያቱም ትምህርት ቤት እንዳንለው ትምህርት አይደለም የሚሰጠው፣ የእያንዳንዱ ልጅ ክህሎት ለይቶ የሚያስተምር therapy center ነው። ሁሉም ኃላፊነት አለበት። እኔ ኃላፊነት አለብኝ፣ አንቺም ኃላፊነት አለብሽ። በግለሰብ ነው የሚጀምረው። አጠገባችን ያሉ ሰዎችን ለመረዳት መርዳት ብንሞክር የተሻለ ይሆናል። ምክንያቱም እንደዚህ አይነት የአእምሮ ችግር ያለበት ልጅ ሲኖረን እንደ ማህበረሰብ እንደ ግለሰብ የምናገልበት ከንፈራችንን የምንመጥበት አይነት ሁኔታ መፍትሄዎችን ከማፈላለግ ይልቅ ከንፈራችንን መጠን ማለፍ ወይም ሌሎች ያልሆኑ አስተያየቶችን መስጠት ወይም ቃሎችን መናገር እንደዚህ አይነት ነገሮች አሉ። ስለዚህ መጀመሪያ ወላጆችን ባለመጉዳት እኛ እያንዳንዱ ግለሰብ አስተዋጽኦ አለው። ስለዚህ የሚችለውን አቅሙ በፈቀደ የፋይናንስ ችግር ያለበት ሰው ካለ እነሱን ሰዎች በፋይናንስ መርዳት። አንዳንድ ሰዎች ፋይናንስ ችግር ሳይኖርባቸው መፍትሄ እንዴት እንደሆነ ስለማያውቁ እኛ የምናውቅ ከሆነ ለእነሱ ሄደን የመፍትሄዎችን የምናሳይበትን መንገድ ማመቻቸት ብንችል ከልጆቻችን ጋር እየቀላቀልን ብናጫውትላቸው ሌሎች ሌሎች ነገሮችን ብናደርግ እንደ ግለሰብ እንደዛ አይነት ነገሮች ማድረግ እንችላለን። እንደ ተቋም የተለያዩ ተቋማቶች ኃላፊነት አለባቸው። ለምሳሌ ትምህርት ቤቶች ኃላፊነት ይኖርባቸዋል። ልጆች እንደዚህ አይነት ልጆች ሲመጡ ተቀብሎ የማስተማር ለነሱ የሚሆኑ ቦታዎችን ማመቻቸት፣ ከወላጆች ጋር እየተነጋገሩ ምን አይነት አካሄዶችን ማድረግ እንችላለን በሚል ብንቀበላቸው፣ ምክንያቱም እንደዚህ አይነት ልጆች ሲመጡ ለእንደዚህ አይነት ልጆች የሚሆን ቦታ የለንም ብለን እየገፋን፣ ስለዚህ እነዚህ ልጆች ቤት ሄደው እንዲቆለፉባቸው የማድረግ እድላችን ሰፊ ነው። ስለዚህ ትምህርት ቤቶች አንድ ክፍል በቂ ሊሆን ይችላል። በእያንዳንዱ ትምህርት ቤት ውስጥ አንዳንድ ክፍሎች ቢኖሩ በጣም ብዙ ልጆችን ተደራሽ ማድረግ እንችላለን። በአንድ ክፍል ውስጥ አራት አራት ልጅ ቢኖር፣ 100 ትምህርት ቤት ቢኖር 400 ልጆችን የማስተማርና እድል የመፍጠር አማራጮች ይኖሩናል። ስለዚህ የትምህርት ቤት ባለቤቶች፣ ትምህርት ቤት ያላቸው ሰዎችም ኃላፊነት አለባቸው። ስለዚህ እነሱም ኃላፊነታቸውን ቢወጡ፣ ትራንስፖርት አገልግሎት የሚሰጡ ሰዎችም ኃላፊነታቸውን፣ እንደዚህ አይነት ልጆች ሲኖሩ በተለይ አሁን ያለው crowded መንገድ ይዘጋጋል፣ ልጆቹ ይበሳጫሉ፣ tolerate ላያደርጉ ይችላል። በዛ ሰዓት የሚፈጠሩ ጩኸቶች ወይም ግርግሮች፣ ሌሎች መስታወት እስከ መምታት ሊሆን ይችላል። እነዛን ነገሮች ታግሰን የምንረዳበት፣ እገዛ የምናደርግበት፣ እንደዚህ አይነት ልጆች ያሏቸው ሰዎች ሲመጡ ቅድሚያ የምንሰጥበትና አንዳንዴም ከቻለም በነጻም አገልግሎት ብንሰጣቸው ለነሱ አለን ማለት ወገን አለኝ የሚል አስተሳሰብ እንዲኖራቸው ያደርጋሉ። የሕክምና ተቋማት ለምርመራ የሚሆኑ ነገሮችን ባለሙያዎችን ቢያዘጋጁ፣ ለሕክምና ሲሄዱ አንዳንዴ አዲስ አካባቢ ሲሄዱ የመረበሽ ባህሪ ይኖራቸው፣ እነዚህ ልጆችን ቅድሚያ ሰጥተን ለእነሱ የሚሆኑ environment ኦችን፣ ይሄ child friendly ወይም ለልጆች ምቹ የሆኑ አካባቢዎችን ፈጥረን እንዲረጋጉ አድርገን ትክክለኛውን ምርመራ፣ ምክንያቱም ብዙ ጊዜ ሕክምና ላይ ትክክለኛው ምርመራ አይገኝላቸውም። ብዙ አይነት ህመሞች ሊኖሯቸው ይችላሉ፣ ግን በትክክል ለመመርመር በጣም ያስቸግራሉ። አንዱ factor አካባቢያቸው ነው። ስለዚህ ሕክምናዎችንም ስናቋቁም ለእነሱ የሚሆኑ ነገሮችን ብናመቻችላቸው፣ መጫወቻዎችን፣ ልጆችን በአጠቃላይ የሚያማክሉ ብናደርግላቸው የተሻለ ሊሆን ይችላል። መንግስትም በሚችለው፣ ግዴታ እሱ ይስራው ሳይሆን ለሚሰሩ ሰዎችን ቢያበረታታ፣ ቦታ በበጀትም የሚደግፍበት፣ በሚያደርጓቸው አገልግሎቶች ላይ የተለያዩ ቅድሚያዎችን በመስጠት፣ ለምሳሌ ክፍያ መቀነስ የሚገባው ላይ ክፍያ መቀነስ ወይ መተውም ከተቻለ መተው፣ መንግስት ለሌሎች ዜጎቹ የሚያደርጋቸውን አገልግሎቶች እንደዚህ አይነት ልጆች ላሏቸው ወላጆችም ለልጆቹም ቅድሚያ ተሰጥቶ በተለየ መልኩ የሚታዩበት፣ በተለየ ስንል በጣም ከሌሎቹ ተገለው ሳይሆን ለእነሱም ተገቢ እንደሆነ ማድረግ ይችላሉ የሚለውን ነገር ቢያደርጉ፣ ከዛ ቢያሳትፏቸው፣ ምናልባት ነገ ምን እንደሚፈጠር አናውቅም። ለምሳሌ አንስታይን ካለፈ በኋላ የተደረገው diagnosis ኦቲዝም ነው የሚል ጥናት ነው ያለ። ስለዚህ አንስታይን ምን እንዳበረከተ እናውቃለን። እና ከዛ ውስጥ ምን አይነት ልጆች እንደምናገኝ ስለማናውቅ አሁን ላይ አስተዋጽኦ አድርገን ነገ ጥሩ ዜጎች እንዲሆኑ፣ ምክንያቱም አሁን ላይ ምንም ሳንረዳቸው አርጅተው አረጋውያን ማዕከል ብናስገባቸው ወይ ደግሞ መሞቻቸውን ብቻ ብናዘጋጅላቸው ብዙ ትርጉም አይኖረው። ኖረውት መኖር የሚገባቸውን አይነት ህይወት ኖረው እንዲያልፉ መንግስትም ግለሰብም ተቋማትም የተለያዩ አካላት ሚዲያዎችም ግንዛቤውን በመፍጠር የተሻለ ነገር ብንፈጥርላቸው የተሻለ ነው ብዬ አምናለሁ።